አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱስ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔርን ቃል ዛሬም አብረን የምንካፈለው ከማርቆስ ወንጌል ምዕራፍ 8 ላይ ይሆናል። ከቁጥር 34 ጀምሮ እስከ 38 ያለውን አስቀድሜ ካነበብኩ በኋላ እግዚአብሔር አምላክ ይህንን የእግዚአብሔር ቃል እንዲያበራልን፣ በቃሉ ውስጥም ደግሞ በእውነት መጽናናትን፣ እውነቱን፣ ሐሳቡና ፈቃዱን እንዲገልጽልን እንጸልያለን። ይህን ክፍል በተከታታይ እስካሁን እያየን ነው። በተለይ ደቀ መዝሙር መሆን ዋጋ ያስከፍላል በሚል ርዕስ ላይ ይሄ ሶስተኛ ክፍለ ጊዜያችን ነው እና በዚህ ርዕስ ላይ ዛሬም እንቀጥላለን። ጌታ ደግሞ ያስተምረናል። ቃሉ እንደዚህ ይላል። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔ ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ስለ ነፍሱ ቤዛ ምን ይሰጣል? በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። አሜን። ጌታ እንዲያስተምረን እንጸልያለን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ አቤቱ አንተ እውነተኛ አስተማሪ ነህ። እንደተለመደው እግዚአብሔር ዛሬም ያው ቃልን ለእኔም ለወገኖቼ አንተ ከፍተህ ገልጠህ እንድታስተምረን እንጸልያለን። ምናልባት እግዚአብሔር ሆይ መንገዳችን እንደ ሐሳብህ ባይሆን ዛሬ በቃልህ አማካኝነት እንደ ፈቃድህ ወደ ሐሳብህ መንገድ እንድትመልሰን እንጸልያለን። በቃል ውስጥ ፈውስና መጽናናት ይምጣልን፣ መታደስም ይሁንልን ስለ ስምህ ስትል አሜን። ከአሁን ቀደም ጌታ ኢየሱስን መከተል ወይም ደግሞ ደቀ መዝሙር መሆን የሚያስከፍለው ዋጋ አለ ብለን ይህን ክፍል ተመልክተናል። በክፍል 1 በክፍል 2 ላይ እንደተመለከትነው የክርስቶስ ኢየሱስ ደቀ መዝሙር መሆን መጀመሪያ ደረጃ በሰው የግል ፈቃድ ላይ የተመሰረተ ነው። ክርስቶስ ኢየሱስን አንድ ሰው ፈቅዶ ሳያምን፣ በትምህርቱ በእውነቱ ልቡ ሳይሞላ እንደዚሁ እግዚአብሔር አስገድዶ አንድን ሰው ክርስቲያን ወይም ደቀ መዝሙር አያደርግም። ይሄ ሁላችንም በእግዚአብሔር ቃል እውነት የምንመለከት ነው። ደስ የሚለው በእውነት ስለ እግዚአብሔር ስናስብ፣ ስለ ክርስቶስ ስናስብ፣ ምንም እንኳ ሰዎችን አስገድዶ እንደ ፈቃዱ ሊያደርግ የሚችል አቅም፣ ጉልበት፣ ችሎታ፣ ጥበብ ቢኖረውም ሰውን በግድ አይልም እግዚአብሔር። አዎ እግዚአብሔርን እምቢ ማለት፣ ክርስቶስ ኢየሱስን እምቢ ማለት የዘላለምን ሕይወት መግፋት ነው፣ በረከቱን መግፋት ነው። ሰው ለምርጫው ለውሳኔው ውጤቱን አንድ ቀን ያጭዳል። ሆኖም ግን እግዚአብሔር ሰውን በግድ አንገት አንቆ ዲያብሎስ እንደሚያደርገው፣ ሰይጣን እንደሚያደርገው፣ አጋንንቶች እንደሚያደርጉት ሰዎች ሳይፈቅዱ በሰዎች ውስጥ ገብተው ክፉ ነገር እንደሚሰሩት እግዚአብሔር ሰው ሳይፈቅድ በሰው ሕይወት ውስጥ ምንም ነገር አያደርግም። ስለዚህ የክርስቶስ ኢየሱስ ደቀ መዝሙር መሆን የሚጀምረው እኔና እናንተ እሱን በቃሉ ውስጥ በቃሉ እውነት መንፈስ ቅዱስ ገልጾልን አብርቶልን አምነን በመቀበል ነው። ስለዚህ እሱም እንደሚለው ከኋላ ሊመጣ የሚወድ ቢኖር፣ በቃ ሰው ፈቅዶ እኔን የሚከተል ከሆነ፣ ደቀ መዝሙሬ ለመሆን ፈቃደኛ ከሆነ፣ አንተ ብትመራኝ እኔ አልጠፋም፣ አንተ ብትመራኝ መድረስ የሚገባኝ ቦታ እደርሳለሁ፣ አንተ እረኝነትህ ፍጹም ነው፣ ለእኔ ይስማማኛል ብሎ አንድ ሰው በክርስቶስ ኢየሱስ ሲያምን ክርስቶስ ኢየሱስን ይከተላል። ግን ክርስቶስ ኢየሱስን በሚከተልበት ጊዜ ያ የክርስቶስ ኢየሱስ ተከታይ ወይም ደቀ መዝሙር የሆነው ሰው ሊያደርገው ደግሞ የሚገባ እውነት አለ፣ የህይወት ልምምድ አለ። ይህን ነው ክርስቶስ ኢየሱስ ገልጦ የሚናገረው። ስለዚህ እሱን አይተናል። ክርስቶስ ኢየሱስን ተከታይ ለመሆን ከፈቀድን ክርስቶስ በቃሉ እንደሚናገረው መጀመሪያ ራሳችንን መካድ አለብን። ምክንያቱም ራሳችንን የማንክድ ከሆነ ክርስቶስ ኢየሱስ የሚለውን ፈቃዱን ለማድረግ አንችልም። የራሳችን ፈቃድ ይገዛናል። የራሳችን ሐሳብ እዚህ ላይ ይመጣና ከክርስቶስ ሐሳብ ጋር መጋጨት ይጀምራል። ራሳችንን ግን በምንክድበት ጊዜ የምንሰማው የምንከተለውም ኢየሱስ ነው ማለት ነው። ከዚያም ባሻገር ደግሞ ክርስቶስ ኢየሱስን መከተል ሁልጊዜ የሚያስደስት አይደለም። ይህንን እውነት እንወቅ ወገኖች። አዎ ክርስቶስ እጅግ ደስ የሚያሰኝ አምላክ ነው። እጅግ መልካም አምላክ ነው። ድንቅ ወዳጅ ነው። ግን እሱን ተከትለን በምንሄድበት ጊዜ በዚህ የክርስትና የሕይወት መንገድ ላይ ብዙ ውጣ ውረዶች አሉ። የምናለቅስባቸው ወራቶች ሊመጡ ይችላሉ። በሕይወታችን ላይ ክፉ ነገሮች ይመጣሉ። ክርስቶስን በመከተላችን ምክንያት ራሱን ገልጦ ይናገራል። ክርስቶስ ኢየሱስ አለ ለደቀ መዛሙርት፣ እንደ በጎች በተኩላዎች መካከል እልካችኋለሁ። በግ በተኩላ መካከል ሲኖር ቀላል ነገር አይደለም ወገኖች። በግን ተኩላ በሚያገኝበት ጊዜ ተኩላዎች ይዘነጣጥሉታል፣ ይበሉታል፣ ያጠፉታል። ልክ እንደዛ ነው። በዛ ምሳሌ ሲናገር አንድ የእግዚአብሔር ልጅ ክርስቶስ ኢየሱስን የሚከተል ሰው እንደ በግ ነው፣ ተኩላ አይደለም። ተኩላው ዲያብሎስ ነው። ተኩላው የዲያብሎስ ልጆች ናቸው። በእነሱ መካከል ስንኖር የሆነ ችግር አለ ማለት ነው። ስለዚህ ስለ ክርስቶስ ኢየሱስ ስማችንን ያጠፉታል። ስለ ክርስቶስ ኢየሱስ ይነቅፉናል። መደነቅ የሚባል ነገር የለም ወገኖች። በክርስቶስ ኢየሱስ የሚያምኑ የእግዚአብሔር ልጆች ስለ ክርስቶስ ኢየሱስ ዋጋ የሚከፍሉባቸው ነገሮች እንዳሉ በተለይ በማቴዎስ ወንጌል ምዕራፍ 10 ላይ ሄደን ብንመለከት በደንብ መማር እንችላለን። ወደ መስቀል፣ ወደ መከራ፣ ወደ ችግር፣ ወደ መጣል፣ ወደ መገፍተር ልንመጣ እንችላለን። ሆኖም ያን ጊዜ ክርስቶስ ኢየሱስን ስንከተል እኛ ፍጻሜውን ነው የምንመለከተው። በክርስቶስ ኢየሱስ አንድ ቀን እኔና እናንተ የምንወርሰውን ድንቅ የሆነውን ተስፋችንን ነው የምናስበው። ለዚህ ነው ክርስቶስ ኢየሱስ እኔን መከተል የሚወድ ቢኖር፣ የኔን ምሪት ተቀብሎ ከኔ ጋር መጓዝ የሚፈልግ ቢኖር መጀመሪያ ራሱን ይካድ። ሆኖም ግን መስቀል አለ፣ ማለት ሞት አለ፣ መራራ ጽዋ አለ ከፊቱ። ቢሆንም ከዚህ መራራ ነገር በኋላ ደግሞ ተስፋ አለ። እግዚአብሔር አሰራሩ ይሄ ነው። ከዚህ ከመስቀል በኋላ ድልን አስቀምጦ ነው ለእኔና ለእናንተ በክርስቶስ ኢየሱስ የጠራን። ስለዚህ ክርስቶስ ኢየሱስን በምንከተልበት ጊዜ መጀመሪያ በፈቃዳችን ነው። ቀጥሎ ግን ራሳችንን መካድ አለብን። ይሄ የአንድ ቀን ጉዳይ አይደለም ወገኖች። ይሄ አዳማዊ እኛነታችን በየጊዜው ይነሳል። በቃ ነው ራሱን ማንገስ ስለሚፈልግ ተፈጥሯችን ሁልጊዜ የራሳችንን ነገር ማድረግ ስለምንወድ ከክርስቶስ ሐሳብ ጋር ከእግዚአብሔር ሐሳብ ጋር ይጋጫል። ሐዋርያው ጳውሎስ በሮሜ መልእክቱ ላይ ሲናገር መልካምን ለማድረግ እፈልግና ግን ሳደርግ የምገኘው እኔ የፈለግኩትን መልካም ነገር ሳይሆን ያልፈለግኩትን ነው ይላል። እና ብዙ ጊዜ ወስነን እንኳ ኢየሱስ ጌታ ነው፣ አምላኬ ነው፣ ከእሱ ሐሳብ ጋር ነው የምሄደው ብለን ብዙ ጊዜ ግን ራሳችንን ወድቀን እናገኘዋለን። ስለዚህ ይሄ ራስን መካድ የሚለው የአንድ ጊዜ ብቻ አይደለም ውሳኔ፣ በየቀኑ በየጊዜው የሚወሰን ውሳኔ ነው። ምክንያቱም ምርጫ ይመጣል፣ በስራችን ላይ ምርጫ ይመጣል። አንድ ወንድም አንድ ጊዜ መሰከረልኝ። ያለበት የስራ ቦታ ከፍተኛ ቦታ ነው። እሱ ካልወሰነ በስተቀር ይሄ የሚሰራ ስራ ማነው የማይሰራ ስራ አለ እና አንድ ጊዜ ሰዎች ነገሩት፣ በቃ ይህንን ፊርማ ፈርምልንና በቃ አንተ በቃ ብዙ ገንዘብ ታገኛለህ፣ ቤት መስራት የምችልበትን ገንዘብ እንሰጥሃለን አሉት። ነፍሱ ተጨነቀች። ሰውየው ያ ወንድም ቤት የለው ወገኖቼ፣ ደሞዙ ለዕለት ኑሮ እንኳን አይበቃውም። አሁን የመጣለት ግን ምርጫ ከዕለት ኑሮ አልፎ ምን የመሰለ ቤት፣ ምን የመሰለ በቃ ትልቅ ቤት የሚሰራበት ገንዘብ ነው ተስፋ የተሰጠው። አሁን ይሄ ሰው ምን ያደርግ? አሁን ይሄ ምርጫ ነው ወገኖች፣ ምርጫ ነው። ክርስትና ምርጫ ነው።
በእኔ ህይወት ላይ፣ በእናንተ ህይወት ላይ ምርጫ ይመጣል። ያን ጊዜ ምንድን ነው የምናደርገው? ሚሊዮኑ ብሩ ነው የሚሻለው ወይስ ኢየሱስ ነው የሚሻለው? እና ያ ወንድም ለጊዜው ተጨነቀ። ታየው የሚሰራው ቤት፣ ልጆቹ በቃ ደስ ብሏቸው በቃ በዛ ሰፋፊ ክፍሎች ውስጥ ገብተው የየራሳቸውን ክፍል ይዘው በቃ መኝታ ቤት አግኝተው በሰላም ሲወጡና ሲገቡ ደስ የሚል ግቢ ሁሉ ታየው በዓይነ ሕሊናው። ግን መጨረሻ ላይ መንፈስ ቅዱስ መከረው። ይሄ የኔ መንገድ አይደለም፣ የኢየሱስ መንገድ አይደለም፣ ተው አለ። ወገኖች፣ ያንን የሚያጓጓ ውሳኔ፣ ያንን የሚያጓጓ ምርጫ እምቢ አለ። ወገኖች፣ ይሄ ነው ሁልጊዜ የሚወሰናል። በህይወታችን ላይ ውሳኔ ይመጣል። ኢየሱስ ለዚህ ነው ራሱን ክዶ ሲል፣ ይሄ ራስ መካድ በየቀኑ ነው ይመጣል ይመጣል። ወገኖች፣ አንዳንድ ጊዜ ወስነናል ብለን እንኳ ወድቀን ራሳችን ልናገኝ እንችላለን። ደስ የሚለው ግን በክርስቶስ ኢየሱስ ጸጋ ቶሎ ወደ እግዚአብሔር እንመለሳለን። መንፈስ ቅዱስ ሲወቅሰን፣ ሲመክረን፣ የወደቅንበትን ሲያሳየን እኔና እናንተ በቃ ከእግዚአብሔር ክርክር አንግጠም። ንጉሥ ሳኦል በወደቀ ጊዜ ነቢዩ ሳሙኤል መጥቶ እንዲህና እንዲህ አድርገሃል፣ እግዚአብሔር ያልመረጠውን ነው፣ እግዚአብሔር ያልፈቀደውን ነው ሲለው፣ እሱ ግን ለጥፋቱ justification መስጠት ጀመረ። እኔ እኮ ይሄን ያደረኩት ለእግዚአብሔር ብዬ ነው። ውሸቱን ነው፣ ለእግዚአብሔር ለራሱ ነው። ይሄን እኮ ያደረኩት በቃ ነው፣ ይሄ እኮ እንበለጽግበታለን፣ የወፈሩትን በሬዎች፣ ላሞች፣ በጎች፣ ፍየሎች ለምን እገላቸዋለሁ ብሎ በቃ ሲል፣ እግዚአብሔር የላከው ግን እንደሱ አልነበረም። ወገኖች፣ ዕለት በዕለት እኔና እናንተ ራሳችንን የምንክድባቸው ውሳኔዎች ይመጣሉ። ስለዚህ ደቀ መዝሙር ራሱን ይክዳል። ቀጥሎ ያው መስቀል አለ። መስቀል፣ ደስ የማይለው መስቀል በሕይወታችን ሲመጣ ኢየሱስን እሺ ጌታዬ ነው፣ እስከ ዛሬ ድረስ ታማኝ ነው፣ እስከ ዛሬ ድረስ ወዳጄ ነው፣ ስወጣ ከኔ ጋር ነው፣ ስገባ ከኔ ጋር ነው፣ ከልጅነት ጀምሮ የተሸከመኝ እሱ ነው፣ ወዳጅ የሆነልኝ እሱ ነው፣ እዚህ ያደረሰኝ እሱ ነው። ኢየሱስንማ አልክደውም። በመስቀል ላይ ራሱን አሳልፎ ሰጥቶኛል። ምንም እንኳ አሁን ያለሁበት ነገር መራራ ቢሆንም ኢየሱስ ይሻላል ማለት አለብን። መስቀል ሃሌሉያ ስለሚያሰኝ አይደለም። እንዳልኳችሁ መስቀል ከባድ ነው። ቢሆንም ግን በዛ ውስጥ የሚረዳ ጸጋ ደግሞ እግዚአብሔር ለልጆቹ ያዘጋጃል። የጌታ ስም የተባረከ ይሁን። ስለዚህ ወገኖቼ ደቀ መዝሙር መሆን ራስን መካድ፣ መስቀል መሸከም ይጠይቃል። ከዚያ ባሻገር ባለፈው ያየነው ጌታ ኢየሱስ ክርስቶስን ብቻ መከተል። ብዙ ምርጫዎች አሉ፣ ብዙ ምርጫዎች አሉ። በሕይወታችን ላይ የሚመጡ ምርጫዎች እውቀትን የሚመስሉ፣ ከጥቅም አኳያ የተሻለ የሚመስሉ፣ ምናልባት እምነታችንን እንደ ሞኝነት አድርገው እነሱን የተሻለ አድርገው የሚያቀርቡ ምርጫዎች ይመጣሉ። የዛን ጊዜ የምንከተለው ማንን ነው? ታስታውሳላችሁ፣ በአንደኛ ነገሥት ምዕራፍ 19 ላይ ከቁጥር 19 እስከ 21 ጀምሮ እግዚአብሔር ስላዘዘው ነቢዩ ኤልያስ ሄዶ በነቢዩ፣ የዛን ጊዜ ነቢይ አይደለም፣ በኤልሳ ላይ መጎናጸፊያውን ጣለበት፣ ማለት የእግዚአብሔርን ጥሪ ነገረው። ያን ጊዜ ኤልሳ ሲጠራ 12 ጥማድ በሬዎች አስጠምዶ ሲያሳርስ ነበር። 12ኛውም እንደውም እሱ ራሱ ነበር የሚያርስ። የኋላ ታሪኩን ቀስ ብላችሁ ብትመለከቱ ለ3 ዓመት ያክል ዝናብ ያልዘነበበት የችግር ጊዜ ነበር። አሁን ግን ዝናብ ዘንቦ ሰው ሁሉ ለስራ የሚጣደፍበት ጊዜ ነው። እህል አልቋል፣ የሚበላ ነገር የለም እና አሁን በቃ አጣዳፊ የስራ ጊዜ ነው። ስለዚህ ይሄ ሰው በቃ በስራ ተጠምዶ በቃ ትርፍ የሚያገኝበት፣ ፍሬ የሚያገኝበት ስራ እየሰራ እያለ ጥሪው መጣ። የቱ ይሻላል ወገኖች? 12 ጥማድ ለ3 ዓመት አላረሰም። ይሄ ሰው ለ3 ዓመት ስራ አልሰራም። ቤተሰብ አለ። አሁን የዚህ ጊዜ ማንን ይከተል? ስራውን ይከተል ወይስ ኤልያስን ይከተል? ልክ እንደዚሁ ነው ወገኖቼ። አንዳንድ ጊዜ በቃ ትልቅ opportunity፣ በቃ በሰው ደረጃ፣ በዓለም ደረጃ በቃ ይሄ በቃ በፍጹም የማይታለፍ፣ እንደውም ብዙ ጊዜ ተጾሞም ተጸልዮ ተለቅሶም እንኳን የማይገኝ ነገር የፊታችን ይቀመጥና ጌታ ግን no፣ የለም፣ እሱን አይደለም እንድታደርግ የፈለግኩት፣ የለም፣ ና ብሎ ሌላ መንገድ ሲያሳየን ማንን ነው የምንከተለው? ወገኖች፣ እኔና እናንተ ኢየሱስን ለመከተል ነው የተጠራ ነው። ምናልባት ዛሬ በሕይወት ወንድሜ የሚያጓጓ ምርጫ መጥቶልህ ሊሆን ይችላል። ግን እግዚአብሔር አምላክ ከተናገረ፣ መንፈስ ቅዱስ ከተናገረ ኢየሱስን መከተል ይሻላል። የኢየሱስ መንገድ ለጊዜው እንኳ የሚያከስር ቢመስል በክርስቶስ ኢየሱስ ያመኑ ሰዎች ከስረው አያውቁም። ስለዚህ ከጌታ ሐሳብ ጋር እንሄድ። የጌታ ስም የተባረከ ይሁን እና ስለዚህ ኢየሱስን መከተል መስቀላችንን ይዘን ዕለት በዕለት መከተልን ይጠይቃል ደቀ መዝሙርነት። ከዚያ ባሻገር ደግሞ ባለፈው ያየነው እግዚአብሔር ለሁላችንም ሕይወት ሰጥቶናል። ነፍሳችንን የፈጠረ እሱ ነው። የሕይወት ፈጣሪ እግዚአብሔር ነው። ግን እግዚአብሔር በዚህ በሰጠን ሕይወት እኛ ይሄ ይሻላል ብለን ለምንለው፣ ይጠቅመናል ለምንለው ነገር ጊዜያችንን፣ ገንዘባችንን፣ ጉልበታችንን፣ ጥበባችንን እናጠፋለን እና ባጠፋነውም ያክል ምናልባት ፍሬ ልናገኝ እንችላለን። ግን ያ ፍሬ ማለት ምናልባት በገንዘብ ደረጃ ብዙ ገንዘብ ያገኘንበት ቢሆን፣ ምናልባት በትምህርት ደረጃ ከፍተኛ ዲግሪ ያገኘንበት ቢሆን፣ በስልጣን ደግሞ ከፍተኛ ቦታ ወንበር ያገኘንበት ቢሆን፣ ያ ነገር ግን በሚቀጥለው ሕይወት ላይ ገንዘብ ሆኖ የሚቀጥል አይደለም። ለእኔና ለእናንተ በሚቀጥለው ሕይወት ላይ ገንዘብ የሚሆነው ዛሬ በዚህ ሕይወት ክርስቶስ በሰጠን ሕይወት፣ እግዚአብሔር በሰጠን ሕይወት በክርስቶስ ኢየሱስ ላይ በወንጌል ላይ የምናጠፋው፣ ያንን የማናደርግ ከሆነ ሁሉም እዚሁ ነው የሚቀረው። ምናልባት ባለጸጋ ሆነን፣ ሀብታም ሆነን፣ ምናልባት በስልጣንም ደረጃ ከፍተኛ ደረጃ ላይ ደርሰን ግን ሁሉም እዚህ ይቀርና እዛ ስንሄድ ግን ባዶ እጃችንን ነው። እዛ የሚጠብቀን እዚህ ዓለም ላይ እኔና እናንተ በክርስቶስ ኢየሱስ ላይ በወንጌሉ ላይ ያጠፋነው ብቻ ነው። ስለዚህ አበረታታችኋለሁ ወገኖች፣ ይዘነው የማንሄደውን ገንዘብ ገንዘብ ብለን ከምንቀመጥ፣ ይዘነው የማንሄደውን ቤት ታቅፈን፣ ይዘነው የማንሄደውን መኪና ታቅፈን፣ ወንበር ታቅፈን፣ በቃ እዚሁ ትተነው የምንሄደውን ነገር ላይ ልባችን ከምናስቀምጥ ይልቁን እግዚአብሔር በእውነት ባርኮን ከሆነ፣ አንዳንዶቻችን አእምሯችንን በእውነት ባርኮታል እግዚአብሔር። ብዙ ነገር ልንሰራ እንችላለን። አንዳንዶቻችን ጉልበት ሰጥቶናል እግዚአብሔር። አንዳንዶቻችን ብዙ መንገዶች አሉ የምናውቃቸው። ለእግዚአብሔር መንግስት እናውለው። ጥበባችንን ለእግዚአብሔር መንግስት እናውለው፣ ለኢየሱስ እናውለው፣ ለመንግስቱ እናውለው። ወገኖች አንድ ቀን እግዚአብሔር በብዙ እጥፍ ይከፍለናል። ስለዚህ ደቀ መዝሙር መሆን ወገኖች ይሄ ነው። ክርስቶስ ኢየሱስ ያለው ምንድን ነው? ሰው ዓለምን ሁሉ ቢያተርፍ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? እና እኔና እናንተ ሕይወታችንን በምን ላይ ነው የምናጠፋው? በክርስቶስ ላይ በወንጌል ላይ ነው የምናጠፋው ወይስ በሌላ ነገር ላይ ነው የምናጠፋው? ስለዚህ ዛሬ ምርጫ እናድርግ ወገኖቼ። በምን ላይ ነው ሕይወታችንን invest የምናደርገው? በኢየሱስና በመንግስቱ ላይ ከሆነ በእውነትም አንከስርም። ክርስቶስ ያለው ይህንን ነው። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? በቃ በኋላ ሁሉን እዚህ ያለውን ሕይወቱን በዚህ ዓለም ነገር ላይ አጥፍቶ በኋላ በምንድን ነው ሕይወቱን የሚገዛው? እዛ ቤዛ ሊሆንለት የሚችል የለም። ግን ክርስቶስ ኢየሱስን ግን ምርጫው ያደረገ ሰው ግን ክርስቶስ ኢየሱስ በመስቀል ላይ ለዛ ሰው ሕይወቱን አሳልፎ ስለሰጠ የተቤዠው ጌታ አንድ ቀን በእግዚአብሔር ፊት ጠበቃ ይሆንለታል። ስለዛ ሰው ክርስቶስ እሱ የኔ ልጅ ነው ይላል። ስለ እኔና ስለ መንግስቴ ሕይወቱን ሰጥቷል። ስለዚህ እኔ እመሰክርለታለሁ ብሎ ኢየሱስ ጠበቃ ይሆንለታል። ነገር ግን ክርስቶስ ኢየሱስን የማያውቅ ሰው፣ ለክርስቶስ ኢየሱስና ለመንግስቱ ሕይወቱና ያለውን ያልሰጠ ሰው እዛ ጠበቃ የሚሆንለት የለም። በዚህ በምድር ላይ የታወቁ ጠበቆች ልናውቅ እንችላለን። በእግዚአብሔር ፊት ግን ሁሉ ተጠያቂ ነው። ሁሉም ነገስታቶች ተጠያቂዎች ናቸው። ታላላቅ millionaires፣ billionaires ተጠያቂዎች ናቸው። ፈላስፋዎች በእግዚአብሔር ፊት ተጠያቂ ናቸው። እዛ እግዚአብሔር ፊት የማይጠየቅ ሰው የለም። ስለዚህ ዛሬ አንተ ህይወትህን በምን ላይ ነው የምታጠፋው?
በእርግጥ የክርስቶስ ኢየሱስ ደቀ መዝሙር ከሆን እኔና እናንተ በክርስቶስ ኢየሱስና በመንግስቱ ላይ እናጥፋ። ጌታ ደግሞ ይባርከናል። የመጨረሻው ዛሬ አብረን የምንመለከተው የክርስቶስ ኢየሱስ ደቀ መዝሙር መሆን እኔና እናንተን የሚጠይቀን ሌላው ምን መሰላችሁ? በጌታና በቃሉ አለማፈርን ከኛ ይጠይቃል። ቃሉን አነበዋለሁ። በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ እርሱ ያፍርበታል። እንደገና አነበዋለሁ፣ በደንብ ስሙኝ። በዚህ በዘማዊና በኃጢአተኛ ትውልድ መካከል፣ ጌታ ኢየሱስ ነው ይሄንን የሚለው። በዚህ በዘማውና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ፣ በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በሱ ያፍርበታል ይላል። በነገራችን ላይ ነገር እናስተውል። ኢየሱስ ክርስቶስ ዳግመኛ ይመጣል። የጌቶች ጌታ የነገስታት ንጉሥ የሆነ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ አንድ ቀን ድንገት ሰማይ ተከፍቶ ከቅዱሳን መላእክት ጋር በብዙ ክብር በብዙ ግርማ በሚያስፈራ ሁኔታ ኢየሱስ ይመጣል። የጌታ ስም የተባረከ ይሁን። የቅዱሳን ተስፋ የሆነው፣ የነቢያት የሐዋርያት ተስፋ የሆነው የእግዚአብሔር ልጅ ክርስቶስ ኢየሱስ ይመጣል። ወገኖች፣ እሱ እንዳይመጣ የሚከለክል የትኛውም ሰው፣ የትኛውም መንግስት፣ የትኛውም ባለስልጣን የለም። የማንኛውም አገር ቪዛ አያስፈልገውም። ባለስልጣን ስለሆነ አንድ ቀን ጊዜው ሲደርስ እንደ ተስፋ ቃሉ ኢየሱስ በክብር ይገለጣል። ያን ጊዜ ኢየሱስ በሚገለጥበት ጊዜ በክብር እንደ መጀመሪያው ጊዜ ተዋርዶ ተጎሳቅሎ የባሪያን መልክ ይዞ ሳይሆን አሁን በአምላክነቱና በጌትነቱ በቅዱሳን መላእክት ስልጣናትና ኃይላት በግራና በቀኝ ተሰልፈው እያከበሩ እየዘመሩለት፣ እንደገና በጌታ ደግሞ ያንቀላፉ በመንፈስ ቅዱስ ኃይል በድንገት በቅጽበት ዓይን ተለውጠው በክብር አጅበውት ኢየሱስ ይገለጣል። የጌታ ስም የተባረከ ይሁን። ያን ጊዜ ኢየሱስ በሚገለጥበት ጊዜ ይገለጣል። እርግጠኛ ሁን። ይሄ ውሸት ነው ልትል ትችላለህ። ወገኖቼ፣ ወንድሜ ስማኝ፣ ኢየሱስ አይዋሽም፣ ዋሽቶም አያውቅም። ሞታለሁ እነሳለሁ እንዳለ የተናገረው ቃል ተፈጸመ። በመስቀል ላይ ስለእኔና ስለ እናንተ ሞተ። እንደገና ደግሞ እንደተናገረው በሶስተኛው ቀን ተነሳ። እንደገና ደግሞ ከአባቴ ተቀብዬ ቅዱሱን መንፈስ አፈሳለሁ እንዳለ በቤተ ክርስቲያን ቅዱሱን መንፈስ አፈሰሰ። ኢየሱስ ዋሽቶ አያውቅም። በእኔ የሚያምኑ እንዲህ እንዲህ ይከተላቸዋል አለ። እሱ እንደተናገረው በቅዱሳን ላይ ቅዱሱ መንፈስ ዛሬም ይሰራል። ለዘላለም ስሙ የተባረከ ይሁን። ኢየሱስ አይዋሽም። ስለዚህ ያ በክብር ወደ ሰማይ የወጣው፣ ሐዋርያቶችን ተሰናብቶ ስልጣን ሰጥቶ ወደ ሰማይ ያረገው የእግዚአብሔር ክርስቶስ ኢየሱስ ይመጣል። ጠላት እንዳይዋሽ እንዳያታልልህ፣ ኢየሱስ ይኸው 2000 ዓመት ነው፣ ከአሁን በኋላ የሚመጣ አይመስለኝም ብለህ ተዘናግተህ አትተኛ። ኢየሱስ ይመጣል። ግን በሚመጣበት ጊዜ ዛሬ አሁን በዚህ ህይወት እኔና እናንተ ስንኖር በክርስቶስ ኢየሱስ ታፍራለህ? በቃሉ ታፍራለህ ወይስ በክርስቶስ ኢየሱስና በቃሉ አታፍርም? ጥያቄው እሱ ነው። እውነተኛ የእግዚአብሔር ልጆች የሆኑ የክርስቶስ ኢየሱስ ደቀ መዛሙርት የሆኑ በክርስቶስና በቃሉ አያፍሩም። ለምን በክርስቶስ ይታፈራል? እሱ የነገስታት ንጉሥ ነው። እሱ የጌቶች ጌታ ነው። እሱ ስለእኔና ስለ እናንተ ራቁቱን በመስቀል ላይ በተሰቀለ ጊዜ ስለኛ አላፈረም፣ በእኛ አላፈረም። ወገኖቼ፣ ትልቅ ዋጋ ለመክፈል ራሱን ለመስጠት በእኛ አላፈረም። ስለዚህ ወገኖቼ ለምን በክርስቶስ ኢየሱስ ይታፈራል? በቃሉ ለምን ይታፈራል? የብዙ ጠቢባኖች የብዙ ፈላስፋዎች ፍልስፍና ዛሬ ከንቱ ነው፣ የሚሳቅበት ነው። በአንድ ወቅት wow የሚያሰኝ የነበረው ፍልስፍና፣ ትልቅ እውቀት የነበረው አሁን ግን በቃ ተረት ተረት ነው። ነገር ግን የእግዚአብሔር ቃል ትላንትናም እውነት ነው፣ ዛሬም እውነት ነው፣ ለዘላለም እውነት ነው። የእግዚአብሔር ቃል አይለወጥም፣ ሕያው ነው። እንደገና ለተቀበሉት ሁሉ መዳንን ይሰጣቸዋል። እኔና እናንተን transform የሚያደርግ ኃይል አለው የእግዚአብሔር ቃል። ስለዚህ በቃሉና በክርስቶስ ኢየሱስ ልናፍር አያስፈልግም። ነገር ግን የሰው ልጅ ክርስቶስ ኢየሱስን ነገር ችላ በሚልበት ጊዜ በክርስቶስ ኢየሱስና በቃሉ ማፈር ይጀምራል። አንዳንድ ሰዎች በወላጆቻቸው ያፍራሉ። እነሱ አሁን የደረሱበት የክብር ደረጃ አለ። እነሱ ተምረው የሆነ ዲግሪ አግኝተዋል፣ ስልጣን አግኝተዋል። እነሱን ተቸግረው ያስተማሩ እዛ ደረጃ ላይ ያደረሱ ወላጆቻቸው ደግሞ ተጎሳቁለው እነሱ ያሉበትን ኑሮ አይመስሉም። ስለዚህ ወላጆቻቸው በሰው ፊት እንዲታዩ የማይፈልጉ ሰዎች አሉ። አሳፋሪ ሰዎች ናቸው እነሱ። አንዳንድ ባሎች በሚስቶቻቸው ያፍራሉ። አንዳንድ ሚስቶች በባሎቻቸው ያፍራሉ። ለምን ያ እንደሚሆን አላውቅም። በእርግጥ አንዳንድ አሳፋሪ ሰዎች አሉ፣ ያንም ልክድ አልችልም። አሳፋሪ ባል አለ፣ አሳፋሪም ወላጅ አለ። ልጅ ወልዶ የሚጥል፣ በየመሸታ ቤቱ ገብቶ ሰክሮ በቃ ሁልጊዜ ራሱን ጉድጓድ ውስጥ ጠዋት የሚያገኝ አሳፋሪ ቢሆንም ወገኖች፣ ስራቸውም እንኳ አስከፊና አስጠሊታ ቢሆን እንደ እግዚአብሔር ቃል አባትና እናትን ልናከብር የእግዚአብሔር ቃል ይናገራል። ምንም ልናደርግ አንችልም። እኔና እናንተ እንደ እግዚአብሔር ቃል ነው ልንኖር የሚገባ። እና ሰዎች በወላጆች ያፍራሉ፣ ባሎች በሚስቶች፣ ሚስቶች በባሎች ያፍራሉ። በተለያየ ምክንያት ያንን የሚያደርጉበት ምክንያት ለእኔ አሁን ላለሁበት ኑሮና መንገድ አይስማሙም ማለት ነው። እኔና እናንተ ክርስቶስ ኢየሱስና ትምህርቱን የምናፍር ከሆነ ሌላ ከኢየሱስ ክርስቶስ የተሻለ ነገር አለ ማለታችን ነው። ነገር ግን ወገኖች ከኢየሱስ የሚሻል ምንም ነገር የለም። ተሳስተን ነው እንጂ ከኢየሱስ የሚሻል ምንም ነገር የለም። ኢየሱስ ሁልጊዜ አዲስ ነው። ሌላው ግን የዛሬ ብቻ ነው፣ የሚያልፍ ነው፣ ጊዜያዊ ነው። ኢየሱስ ግን ዘላለማዊ ነው። የጌታ ስም የተባረከ ይሁን። እሱ የጌቶች ጌታና የነገስታት ንጉሥ ነው። እሱ ደግሞ መልካም፣ ጨዋ፣ ደግ አምላክ ነው። ዓይኑ እንዳየ ጆሮው እንደሰማ የማይፈርድ፣ በዝግታ መልካም ነገር ድምፁ የማይሰማ፣ በአደባባይ የማይጮህ፣ ነገር ግን ድምፃቸው ከሚጮሁትና ብዙ ድምፅ ከሚያሰሙት ይልቅ በጸጥታ የሚያደርግ ታማኝ ወዳጅ፣ ፈዋሽ፣ አጽናኝ፣ ቃሉ ጠብ የማይል ነው። በኢየሱስ ለምን ይታፈራል? አንዳንዶቻችን መስሪያ ቤት ስንሆን ክርስቲያን መሆናችን የክርስቶስ ኢየሱስ ደቀ መዝሙር መሆናችን እንዲታወቅ አንፈልግም፣ እናፈገፍጋለን። ከሌሎች ወንድሞችና እህቶች አብሮ መጸለይ ያሳፍረናል። ለምን ወገኖች? አንተ ጥሩ ወንበር ላይ ስለተቀመጥክ ኢየሱስ እዛ ያንሳል? ለአንተ ቢሮ ያንሳል? አንተ ለተቀመጥክበት ስልጣን ኢየሱስ ያንሳል? ወገኖች ስልጣንን ታጠዋለህ፣ ስልጣንሽን ታጨዋለህ። ኢየሱስ ግን ለዘላለም ንጉሥ ነው። አንተ ኢየሱስን ጣልከው ማለት ኢየሱስ የተጣለ ነው ማለት አይደለም። ኢየሱስ እሱ የጌቶች ጌታ ነው። ሁሉ ያልፋል፣ እሱ ግን ሁሉን የሚያሳልፍ ጌታ ነው አለ ክርስቶስ ኢየሱስ። በዚህ ያውም ደግሞ በዚህ በዘማዊ በዚህ በሌባ አጭበርባሪ ትውልድ መካከል በእኔ የሚያፍር እንደው የተሻለ እንኳን ቢገኝ መልካም፣ ያው በዚህ በዘማዊ በዚህ አመፀኛ በዚህ አንድ ጊዜ ከዚህ ወደዛ ከዛ ወደዚህ የሚሮጥ አቋም የሌለው ወላዋይ ሕዝብ መካከል ኃጢአተኛ ትውልድ መካከል በእኔ የሚያፍር ሰው እኔ ደግሞ አፍርበታለሁ። ወገኖቼ ማን ቢያፍርብን ይሻላል? ሰው ቢያፍርብን ይሻላል ወይስ ኢየሱስ ቢያፍርብን ይሻላል?
እስካሁን ድረስ ጌታችንና መድኃኒታችንን ኢየሱስ ክርስቶስን የግል አዳኛችሁና ጌታችሁ አድርጋችሁ ያልተቀበላችሁ ሁሉ የዘላለምን ሕይወት ለመቀበል የእግዚአብሔር ልጆችም ለመሆን የምትፈልጉ ከሆነ ከኔ ጋር ይህንን ጸሎት ከልብ እንጸልያለን።
አመልከዋለሁ፣ ቸውን አምላክ ነው፣ አምላክ ነው።
ስለኔ በመስቀል ላይ የሞትክልኝ ጌታ ኢየሱስ ሆይ አንተን ጌታዬና አዳኝ አድርጌ ለመቀበል ወስኛለሁ።
አመልከዋለሁ፣ የማይጠፋው የዘመናት ንጉሥ ኢየሱስ ነው።
አቤቱ ዛሬ ተቀበለኝ። እግዚአብሔር ሆይ ኃጢአቴን ይቅር በለኝ፣ ምሕረትንም ስጠኝ።
አመልከዋለሁ፣ የወደደኝ በደሙ ያጠበኝ አንድዬ ነው።
ሰይጣንን፣ ዓለምን፣ የሥጋን ክፉ ሥራዎች ሁሉ እክዳለሁ። አሜን። የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
አመልከዋለሁ፣ ከማንም የማላወቀው ውብ ወዳጄ ነው።
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።
አመልከዋለሁ ጌታዬን አምላኬ እሱን
በጌታችን በኢየሱስ ክርስቶስ ስም አሜን።
አመልከዋለሁ፣ ስለኔ ነፍሱን የሰጠ።